አርብና እሁድ የሚለውን ብቻ ነው ያየሁትኝ። እኔ ለበሽታው አይደለም፣ እኔ ታመምኩት አይደለም የመጣሁትኝ እንደዚህ ጉባኤ ምናምንቴ ተከታትዬ ልሄድ ነው። የሆነ ዳቦ ነገር አመጣውና ቴሌቪዥን ስር አስቀመጥኩኝ። እዛችሁ እየጠጣው ያለው ሰውነቴ ሙሉ ለሙሉ እዚህ ቤተክርስቲያን ውስጥ የተሰማኝ ስሜት እዛ ጋር ተሰማኝ። ቤንጤ ተባልክ አትፈር፣ ዲሽ በውስጥ ሰክረ ቅመክ ወይ ደግሞ ቅመክ ጨብሲ ጨብሲ ብለህ ሲጋራ ሲጋራ ብለህ ጠዋት ላይ ማቀዝቀዣ ብለህ ግራ ከምትጋባ original ጌታን አግኙት። ዲሽ በውስጥ ገብቼ የማይደነግጥ አሁን ቤንጤ ነኝ ስል የሚያስደነግጠው ሰው ብቻ ነው አሁን ግራ እያጋባኝ ያለው። እኔ በዚች ምድር ላይ ስንት አይነት መከራ ነበረብኝ። ዳሜ አሁን ራሱ ነው አይደለሁም፣ ራሴን የቻለ እግዚአብሔር ሰጠኝ ተፈጥሮ ላይ ነኝ ያለሁት። እሺ የእግዚአብሔር ቤተሰቦች፣ እኔ የመጣሁትኝ ከአርሲ ነጌሌ ወይ ደግሞ ከሻሸመኔ፣ ስሜ ወንድዬ አማረ እባላለሁ። እግዚአብሔር ያደረገልኝ ነገር ይሄን ቲቪ መጀመሪያ ሰዓት ከዛ እንደመጣው ይሄን ቲቪ ቤት ቁጭ ብዬ እያየው ነበረ። የቤት ቁጭ ብዬ እያየው ያለው ሁሉ ነገር ማለት ብዛት ቦታ እኔ church ምናምን ብዛትም አልሄድም፣ ግን በቲቪም ሆነ በሆነ ነገር ትንሽ ትንሽ እከታተላለሁ። ይሄን ቴሌቪዥን ቤት ሆኜ ቁጭ ብዬ ሳይ በእርጋታና ብዛትን በቅባትና በእጅ ነው እግዚአብሔር ሰው ብዛትን ሰው እዚህ ሲጠቀሙ ማለት ነው። ከዛን እሁድ አርብና እሁድ የሚለውን ብቻ ነው ያየሁትኝ። እኔ አርብና እሁድ በሚለው ብቻ ሳይ እዚህ ፊጋ ነበርኩኝ። አርብ ዝም ብዬ ተነስቼ መጣሁ። ተነስቼ በጠዋት በጠዋት ቁርሴን አልበላው ዝም ብዬ ስመጣ ስፍራውን ቀስ በቀስ ስፈልግ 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 አገኘሁትኝ። ስፈልግ ሳገኝ አቢሲኒያ ባንክ ስር እዚህ ጋር ስቆም ሁሉም ሙሉ ለሙሉ እዚህ ጋር ዝግ ነው። ከዛ ቀስ ብዬ ስመጣ ለካ እዚህ ጋር ያለው ዋርዲያው እዚቹ ነው። አባ እንደዚህ እንደዚህ አይነት church ምናምንቴ የት አካባቢ ነው ስለው ይኸውና እንደዚህ ምናምን የቱ ይሄ ነው አለኝ። አሃ ይሄ ነው እና እንዴት እንዴት ነው ሰዓት ምናምን ያልደረሰም ስለው አይ አርብ እንደዚህ እንደዚህ እሁድ እንደዚህ እንደዚህ አለኝ። ነው አዎ እሺ። ወደ ቤት ገባው። ወደ ቤት ገብቼ ምሳዬን በልቼ ምንም ብዬ ፈታ ብዬ እርግት ብዬ መጣሁ። ከዛን የዘልጣ እዚቹ ሁሉም ነገር ምናምን ተገልግዬ ገባው። በሁለተኛ በሶስተኛ ቀን መጣው። ከዛን አንድ ጊዜ እዚህ ገባውና ፊት ለፊት ላይ እዛኛው ቤት ሁሉም ሰው እየሄደ እያለ አሁን እንደዚቹ መጨረሻ ላይ እንደዚህ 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 ነው የሚባለው፣ እንደዚህ እንደዚህ ህመምተኞች ምናምን የምታመሙ እንደዚህ እንደዚህ ወደ ኋላ መቅረት ትችላላችሁ ምናምን ተባለ። እኔ ለበሽታው አይደለም፣ እኔ ታመምኩት አይደለም የመጣሁትኝ እንደዚህ ጉባኤ ምናምንቴ ተከታትዬ ልሄድ ነው። ግን ውስጤ ላይ የሆነ እንትን ምናምንቴ አይደለም ነፍሳት ነገር ብዛት ጊዜ በሙቀት ሰዓት በፀሐይ ሰዓት ምናምንቴ በሙቀት ሰዓት ላይ እንደዚህ ሳክ ከውስጤ ይወጣል። ያው እንደዚህ ሳክ ምናምንቴ ቅማል አይደለም የከብት መዥገር አይባል ይሄ ትኋን አይባል በጣም ብዛት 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 እጆች ምናምን እግር ውስጥ ብዛት አለው እና ሰውነቴ ላይ መጀመሪያ ያገኘሁትኝ እዚች ጋር እንደዚህ ስል አገኘሁት። እንዴ ነገር ምንድነው ብዬ ተውኩትኝ። አዎ አገኘሁት ምንድነው ብዬ ተውኩትኝ። ከዛን ቀስ በቀስ ቀስ በቀስ ቀስ በቀስ እየበዛ ሄደ። ከዛን ይሄ ነገር አልገባኝም። እኔ ጸበልም ሄጃለሁ። ከዚህ በፊት ኦርቶዶክስ ነበርኩኝ። ጸበል ሄጃለሁ። ጸበል ሄጄ ምናምን 2 ወር ምናምን ቆይቼ መጥቻለሁ። እንደተመለስኩኝ ያው ነው፣ ምንም ምንም ለውጥ የለም። ወደ ሰፈር ገባሁ ተውኩትኝ። እና በዚህ አጋጣሚ መጣሁ አልኳችሁ፣ በሽተኛ ቀረው። ከዛን የእግዚአብሔር ሰው እዛች ጋር ነበርኩኝ። በቅባትም በእጅም ነኩኝ። ተነኩኝ በኋላ በአንድ በኩል በአንድ part እንዳለ ሙሉ ለሙሉ ራሴን አላውቅም። ራሴን በአንድ በኩል አላውቅም። ራሴ በዚህኛው በኩል እንዳለ በዚህኛው እጅ በኩል ሙሉ ለሙሉ ደነዘዘኝ። ሙሉ ለሙሉ ማለት ነው። እዲ ይሄ ነገር እንዴት እንዴት ነው ብዬ መቀመጫ ምናምን ከዚህ ጋር ተቀመጥ ምናምን ተባልኩ። እዛችሁ ቁጭ ባልኩ ሰዓት ቢያንስ ቢያንስ 15 ደቂቃ 20 ደቂቃ ምናምን እችኛዋ part ሙሉ ለሙሉ አታውቀኝም። እችኛዋ part ማለት ነው ሙሉ ለሙሉ አታውቀኝም። አረ ጌታ ሆይ ሁሉ ነገሬን ከእንግዲህ ያለውን በሽታዬን እናለ በዚቹ ምክንያት ንቀልና አውጣልኝ አልኩትኝ። ከዛን ገባ ወደ ቤት። ከዛን እስቲ በቃ ጊዜ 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 እየጠበቀ ሁሉም በ step ፀሐይ ላይ ሲሄድም በ step ያም ይበላኝ የሚያሳክከኝ በ step ማለት ነው እየለቀቀኝ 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 እየለቀቀ ሙሉ ለሙሉ ጠፋልኝ። ሙሉ ለሙሉ። እና ደግሞ ሁለተኛ ይሄው እንደዚች እያለ እኔ ቤት ቁጭ ብዬ ምናምን ይሄን ቴሌቪዥን እመለከታለሁ። ይሄን ቴሌቪዥን እየተመለከትኩ ያለው ምሳ በልቼ ምናምን ቁጭ ብዬ ይሄን ቴሌቪዥን እየተመለከትኩ ነው። ከዛን የጌታን ራት እና ደም ምናምን እየተባለ እዛ በቲቪ የምታዩት ምናምንም ስራችሁ ያለው ምናምን እንደዚህ እንደዚህ ተጠቀሙ ምናምን ይባላል። እኔም ሄድኩና የሆነ ዳቦ ነገር አመጣውና ትንሽ በጣም ትንሽ ነገር ነች እኮ ዳቦ ነገር አመጣውና ቴሌቪዥኑ ስር አስቀመጥኩኝ። አሁንም በትንሽ ሲኒም አትባል ምንም አትባል በዛች ከዛ ጋር ውሃ ቀዳውና እዛች ጋር ረኩኝ፣ እዛች ጋር ተንበረከኩኝ። የሚባለውን በቃ የእግዚአብሔር ሰው እየጸለየ ነው። እንደዚህ እንደዚህ በጣም በ power እየጸለየ ነው። በ power በጣም እየጸለየ ነው የሚባለውን አሜን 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 እያልኩ ነው። እዛችሁ ጋር ተንበርክኬ አሜን አሜን እያልኩ ነው። አሁን ቀስ ብላችሁ የእግዚአብሔርን ደም ተባለ። እሷን ጠጣው አይደለም ስጋዋን በላው። ከዛን ደሙን ተባለ፣ ደሙንም ጠጣው። እዛችሁ እየጠጣው ያለው ሰውነቴ ሙሉ ለሙሉ እዚች ቤት የተሰማችኝ ስሜት እዚህ ቤተክርስቲያን ውስጥ የተሰማኝ ስሜት እዛ ጋር ተሰማኝ። እዛች እዛው ቤት ያለው እዚህ ቤት የተሰማኝ ስሜት ሙሉ ለሙሉ ያ እንደውም እንደዚህ ነው አይደለ? ያኛው ደግሞ ሙሉ ለሙሉ ውር ያደርገኝ እንዳለ ውስጤን ውር ሲያደርገኝ ቁጭ ያልኩትኝ ምሳ በልቼ ቲቪ ገብቼ ያየው ነው። ውስጤ ላይ ምንድን ነው ያለው? ወይ የበላሁት ምሳ ሊወጣ ነው ብዬ ነው እኔ የበላሁት ምሳ ሊወጣ ነው ብዬ ስጠብቅ ውስጤ ላይ በጣም እንደዚህ በጣም እያቅለሸለሸኝ ምናምንቴ ሙሉ ለሙሉ እንደዚህ እያቅለሸለሸኝ ሲመጣ ሳፋ እዛ ጋር ነበረ። ሳፋውን አምጥቼ ፊት ለፊቴ ቁጭ ሳረግ ምሳ ሳይሆን የሆነች ነገር ለብቻዋ ዱብ ብላ ወጣችልኝ። እና እግዚአብሔር ያደረገልኝ ይሄ ነው። ከዚህ በላይም ብዙ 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 ነገሮች አድርጎልኛል። ለምሳሌ ብያችኋለሁ፣ ኦርቶዶክስ ነኝ ከዚህ በፊት ማለት ነው። አመት ምናምን አልሆነኝም። ይሄን ቢያንስ ቢያንስ ጴንጤ ምናምን ትሆንኩ ማለት ነው። አመት ምናምን አይሆነኝም። እና ለእኔ እግዚአብሔር ብዙ ነገር አድርጎልኛል። የሆነ ልጅነቴ በልጅነት ውስጥ በልጅነት እልም ውስጥ እያለሁ በቤተሰብ ቤትም ሆኜ ከቤተሰብ ውጭም ሆኜ ብዙ አይነት ስቃይ አይቻለሁ። ከቤተሰብ ውጭ አይደለም ከቤተሰብ ቤት ውስጥ ሆኜ ራሱ ብዙ አይነት ስቃይ አይቻለሁ። ለምሳሌ ሌሊት ተኝቼ ምናምንቴ ማለት ነው ግድግዳ ለመውጣት ምናምን ሞክር ነበረ። ቤተሰብ mother ም father ም ልጆች ሁሉም የኛ ቤተሰቦች እያሉ ግድግዳ ምናምን ለመውጣት እየጮህኩ ምናምን ስል father ያኔ ምን እየሆንክ ነው ምናምን እያለ በስመ አብ ወልድ ምናምን ብሎ ምንም ብሎ ያስተኛኛል። እንደገና አሁንም ከቤተሰብ ያው ቀስ በቀስ እያደኩ አይደል ያ ነገር አልቆመም። ይሄ መባነን በሆነ ባልሆነ ነገር እያየው ምናምን መባነን እባብ አይባል ምን አይባል ፊት ለፊቴ እየመጣ እዚህ ጋር ለመተናነቅ ማለት ነው። እዚህ ጋር ለመተናነቅ እዚህ ጋር ለመተናነቅ ይመጣል። ብዙ አይነት አውሬዎች ይመጣሉ። ብዙ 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 አይነት አውሬዎች ይመጣሉ። ያን ሁሉ step ማለት ነው ቀስ በቀስ ቀስ በቀስ ቀስ በቀስ ነበር ማልፈው። እና አሁን እዚህ አዲስ አበባም ከመጣሁ ወዲህ ማለት ነው አዲስ አበባ ለስራ ምናምን ከመጣሁ ወዲህ ያው ዘመድ ነች የጓደኛዬ በቃ እናት ነች። እሷ ቤት ነው ማድረው። እና ከዛ ከመኝታ ቤት ተነስቼ በሩን ፍለጋ ይሁን እኔ አላውቅም፣ ምን ፍለጋ እንደመጣሁ አላውቅም። እኔ እዚህ ጋር ቴሌቪዥኑ ፊት ለፊት ላይ ነኝ ያለሁትኝ ቆሜ ምናምን ማለት ነው። ሴትይቷ እንደዚህ ባትሪውን በራስ ታደርግ ወንድዬ እዛ ጋር ቆሜ ያለው እኔ እንዴ ወንድዬ ምን እየሰራ ነው ትለኛለች። ውስጤ ይታወቀኛል ምን እየሰራ ነው እንዳለች ማለት ነው። ምን እየሰራ ነው እያለችኝ እንደሆነ ወንድዬ ምን እየሰራ ነው ወንድዬ ብንን ስል ራቁቴን ምናምን ከዛ አምጥቼ እዚህ ጋር ነኝ ያለሁትኝ። አረ ምንም አይደል ምናምን እንዴ ምን እየሆንኩ ነው ምናምን ትላለችና የሆነ ነገር ላይ ምናምን አደረገች ሂድ ተኛ አለች። ተኛው እና እግዚአብሔር ለእኔ በጣም ብዙ ነገር አድርጎልኛል። ከብዙ ሕሊናዬ ነፃ ሆኗል አጠቃላይ እና ከብዙ ነገር ነፃ ወጥቻለሁ። አሁን ቢያንስ ቢያንስ እኔ አሁን አዎ ጴንጤ ነኝ፣ አዎ ጴንጤ ነኝ አይደለ? ጴንጤ ነኝ ስል የሚደነግጡ ሰዎች ግራ የገባኝ ነገር እኔ በፊት ጫት ስቅም የማይደነግጥ፣ ሲጋራ ሳጨስ የማይደነግጥ፣ አሺሽ ብዙ ነገሮች ሰክሬ አሁን ለምሳሌ ሰክሬ ዲሽቦይ ውስጥ ገብቼ አላውቅም። ዲሽቦይ ውስጥ ገብቼ የማይደነግጥ አሁን ጴንጤ ነኝ ስል የሚያስደነግጠው ሰው ብቻ ነው አሁን ግራ እያጋባኝ ያለው እኔ በዚች ምድር ላይ በቃ እኔ ለምሳሌ አለ እኔ አሁን ለምሳሌ አርሲ ነገሌ ወይ ደግሞ አርሲ ነገሌ ታላቃዎችን ሻሸመኔ ዞናችን ነች። በቃ original እኔ የተወለድኩባትና ስቃይም መከራዬም ትውልዴም ሁሉ ያለባት እናት አባቴም አሁን ስቃያቸውን እያዩ ያሉበት ሀገር ማለት ነው። ደጋጋ ነው የምትባል ወይ ጎልጆታ። እና አጠቃላይ እኔ ውሸትም እውነትም ሊሆን ይችላል። እዛ እኔ ኧረ ብቻ እኔ ክፉ ምናምን ማውራት ሳይሆን እዛ ያለ ሰው አለቀ። ደጋጋ፣ አርሲ ነገሌ፣ ጎልጀታ፣ ወደ ቀርሳ፣ አሰላ ያሉ ሰዎች አጠቃላይ ከኔ በላይ እኔ እንደውም እግዚአብሔር ሲያድለኝ ማለት ነው ከየትም ሜዳ ላይ አምጥቶ እግዚአብሔር አግኝቶኛል። ግን በዛ ስፍራ ላይ ያሉትኝ እንደኔው እግዚአብሔር ያገኛቸው። በቃ።
ሃሌሉያ።
አብዛኛ ድንገተኛው እኔ ድንገተኛ በቲቪም ሆነ በምንም ሆነ በየትኛውም መልእክት ታገኛችሁኝ ደጋጋ ዋና ማቃት የኔ ትውልድ ሀገር ነች አይደለ? ደጋጋ ላይ የምትገኙ ህዝቦች ቤንጤ ተባልክ አትፈር፣ ዲሽ በውስጥ ሰክረ ቅመክ ወይ ደግሞ ቅመክ ጨብሲ ጨብሲ ብለህ ሲጋራ ሲጋራ ብለህ ጠዋት ላይ ማቀዝቀዣ ብለህ ግራ የምትጋባ original ጌታን አግኙት። በቃ ሌላ ነገር የምለው የለም። እና እኔ ከብዙ አይነት ነገር ተፈውሻለሁ። ከብዙ ቢያንስ ቢያንስ እኔ አሁን የማስበው እዚህ ነኝ ያለሁት። አሁን ለምሳሌ አይደለ የቤት ኪራይና እንጀራ ነው የማስበው። በፊትስ እናት አባቴ ቤት ሆኜ ራሱ ጠዋት ተነሳው የማይ ምናምቴ በላው ምናምቴ፣ ከዛስ የሚጠጣ፣ ከዛስ የምቅምበት፣ ከዛስ የማጨስበት፣ ከዛስ ጨብሲ፣ ጠዋት ሲነጋ መቀዝቀዣ፣ ስንት አይነት መከራ ነበረብኝ። ዳሜ አሁን ራሱ ነው አይደለሁም ራሴን የቻለ እግዚአብሔር ሰጠኝ ተፈጥሮ ላይ ነኝ ያለሁት አሁን በቃ። ብዙ ተፈውሻለሁ። እግዚአብሔር ክብር ምስጋና ይገባዋል።